ውድ የመልካም ስቶሪስ የዩቲዩብ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ ክብሩ ይስፋ። ሰሞኑን በበዓሉ ምክንያት ትንሽ ጠፋ ብዬ ነበር። ለእሱ ይቅርታ እየጠየኩኝ ለዛሬ ለየት ባለ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። የዛሬው ርዕሰ ጉዳያችን የመምህርነት ሙያ ላይ ያተኩራል። በዚህ ቆይታችን ከራሴም የህይወት ተሞክሮ ጨምሬ ስለ መምህርነት ሙያ የምላችሁ ይኖረኛል። እስከ መጨረሻው ድረስ አብረን እንዝለቅላችኋለሁ። መምህርነት የሙያዎች ሁሉ እናትና አባት ስለመሆኑ የሚያከራክር ጉዳይ አይደለም። ሙያዎች ሁሉ መምህርነትን እንደ ድልድይ ተጠቅመው ይሻገራሉ፣ ያድጋሉ። መምህራን ተማሪዎቻቸውን እንደ ልጆቻቸው ያያሉ። በዚህም መንገድ አስተማሪዎች ለሀገር የሚጠቅሙ ዜጎችን በማፍራት በኩል ቀጥተኛ ሚና አላቸው። ትምህርት ለሀገር እድገትና ስልጣኔ ከፍተኛ የሆነ ሚና እንደሚጫወት ግልጽ ነው። በመሆኑም መምህራን ይህንን ሂደት የሚያሳልጡ የሀገር ዋልታና ማገር እንደመሆናቸው ሀገርን ለማሻገር እሰራለሁ የሚል አካል ሁሉ የመምህራንን ጥያቄ መመለስ የውዴታ ግዴታ አለበት። እኔ መምህር ነኝ። ሙያውም ወድጄ የገባሁበት ሙያ ነው። ለእኔ ጥሩ ምሳሌና አርአያ የነበሩ በጣም የምወዳቸውና የማከብራቸው መምህራን ነበሩ። በልጅነት ዕድሜ ካስተማሩኝ መምህራን ውስጥ እነ teacher ገነት፣ ገነት ጥቁሯና ገነት ቀዩዋ፣ ያው ሁለት ገነት የሚባሉ መምህራን ስለነበሩ ነው። እነ teacher እመቤት ሁሌ እስክሪፕቶ ሳስገነፍልና ስጥል አዳዲስ እስክሪፕቶ ለዛውም ቢክ እስክሪፕቶ እየገዛች የምትሰጠኝ፣ Teacher ታፈራው ሂሳብ አስተማሪያችንና ልጅ ሆኜ የልጆች መጽሐፍ የሸለመችኝ በአካባቢ እንክብካቤ ስራችን ምክንያት ማለት ነው። Teacher ሽፈራው፣ አሁንም ሌላ teacher ሽፈራው በሰዓቱ አፋን ኦሮሞ መምህራችን የነበረ፣ ከሁሉም ከሁሉም የማልረሳት እንደ እናት የምወዳት teacher ታፈራው፣ ከሁሉም ከሁሉም የማልረሳት እንደ እናት የምወዳት teacher ታፈራው። እንደውም አንድ ቀን ከልጆች ተጣልቼ ለማገላገል ስትሞክር እጇን በእንጨት ስንጥር ክፉኛ አስቆረጥኳትና እሷ ግን ደሟን ጠራርጋ ብቻ ምንም ሳትገርፈኝ በምክር ያለፈችኝ። እነዚህ ሁሉ አንደኛ ደረጃ ተማሪ ሆኜ ከአንደኛ እስከ ስድስተኛ ክፍል ስማር ማለት ነው ያስተማሩኝ ሲሆኑ ያልጠቀስኳቸው ሌሎች መምህራንም በልጅነቴ ላይ ትልቅ ሚና ተጫውተዋል። በተጨማሪም ሸኖ አንደኛ ደረጃ ትምህርት ቤት ሰባተኛና ስምንተኛ ክፍል ማለት ነው፣ እዛም ስማር የነበሩ መምህራኖቼ ለምሳሌ እነ መምህር አበራ ፊዚክስ መምህራችን፣ እነ teacher በላይነህ ተድላ ጂኦግራፊ መምህራችን፣ እነ teacher ይታገሱ አማርኛ መምህራችን፣ እነ teacher ዮናስ ባዮሎጂ መምህራችንና ሌሎችም ስማቸውን የዘነጋኋቸው ውድ መምህራኖቼ እግዚአብሔር ይስጥልኝ። ላበርክቷቸውም ሳላመሰግን አላልፍም። High school ና መሰናዶ ትምህርት ላይም ሆኜ በጣም የምወዳቸውና የማከብራቸው መምህራኖቼ ነበሩ። ለምሳሌ teacher ድንቃየው ከበደ history መምህራችን፣ teacher አካሉ high school እንግሊዘኛ መምህራችን፣ teacher ገብረሰንበት መሰናዶ ላይ አማርኛ መምህራችን፣ teacher አለማየሁ መሰናዶ ላይ እንግሊዘኛ መምህራችን። ውድ የዩቲዩብ ቤተሰቦቼ እስኪ ከትዝታዬ ልውጣና ወደ ዋናው ርዕሰ ጉዳይ ልመለስ። በዚህ በእኛ ዘመን ስለ መምህርነት ሲነሳ ምንም እንኳን በአስቸጋሪ ሁኔታ ውስጥ ሆነውም ቢሆን ለቀለም ልጆቻቸው የሚጨነቁ አስተማሪዎች እልፍ ቢሆኑም ቅሬታቸውም ያንኑ ያክል የጎላ ነው። የመምህራን በደልና ቅሬታ በቀጥታም ሆነ በተዘዋዋሪ በትምህርት ጥራት ላይ አሉታዊ ተጽዕኖ እንደሚያሳድር ፀሐይ የሞቀው ሀቅ ነው። እንግዲህ በዚህ ጉዳይ ላይ መምህራኖችን ጨምሮ ሌሎች ባለሙያዎችም ጭምር ቅሬታቸውን ሲያሰሙ መስማት የዘወትር ጉዳይ ከሆነ ረጅም ጊዜን አስቆጥሯል። መምህርነት የሙያዎች ሁሉ ቁንጮና ምንጭ ነው። ስለዚህም መምህርነት የሙያዎች እናትና አባት ተብሎ ይጠራል። በየትኛውም ዘርፍ የትኛውም ልህቀት ላይ ቢደረስ መምህርነት ያልነካው አይኖርምና ለሙያው የተለየ ክብር ይሰጠዋል። በሀገራችን ኢትዮጵያም ቀደም ባለው ዘመን ከፍተኛ ዋጋ ከሚሰጣቸው ሙያዎች መካከል አንዱ መምህርነት ነበር። መምህር መሆንም ሆነ ከመምህር መዛመድ በማህበረሰቡ ዘንድ ትልቅ ዋጋ እንደነበረው አይዘነጋም። እንደውም ብዙ ጊዜ የሚጠቀስ የሰርግ ሙዚቃም አለ። የእኛ ሙሽራ ሹራብ ሰሪ ወሰዳት አስተማሪ እየተባለ ይዘፈን ነበር። በሀገራችን ማህበረሰቡ ለመምህርነት ያለውን ክብር በዚህ መንገድ ይገልጽ ነበር። ቀደም ባለው ዘመን የመምህርነት ሙያን ማክበር፣ መምህራንን ማዳመጥ፣ በመንግስት በኩልም ቢሆን የተሻለ ክፍያን በመክፈልና ቅድሚያ በመስጠት በማበረታታት ተማሪዎች መምህራንን እንደ እናት እና እንደ አባት በማክበር ቁጣቸውንና ምክራቸውን እንዲሰሙ በማድረግ ይገለጽ ነበር። በዚያ ዘመን መምህራኑም ቢሆኑ የሙያውን ክብር አውቀው የበለጠ የሚያስከብሩ ለመሆን የሚጥሩ እንደነበሩ ለበርካታ ዓመታት በመምህርነት ሙያ ያገለገሉ ባለሙያዎች ያወሳሉ። መምህራን የተማሪዎቻቸው ነገር አብዝቶ የሚገዳቸው፣ ተማሪዎቻቸው ጥሩ ደረጃ እንዲደርሱላቸው የሚጥሩና የሚደክሙ ናቸው። ከዛም አልፈው በአገር ጉዳይ ላይም በአንድነት ሆነው ድምፅ ያሰሙበት ጊዜ በርካታ እንደነበር ታሪክ የሚያወሳው ጉዳይ ነው። አሁንስ? አሁን በኢትዮጵያ ያለው አስቸጋሪና አስጨናቂ ፈተና የመምህራን ትከሻም ላይ ማረፉ አልቀረም። ትምህርት ቤቶች በጦርነትና ሰላም ማጣት ፈርሰዋል፣ ተረብሸዋል። ጥቂት የማይባሉ ተማሪዎች ከትምህርት ገበታቸው ከራቁ ዓመት ዓመትን እየወለደ ጊዜው እየነጎደ ይገኛል። በዚህ አሁን ባለንበት ዘመን የኑሮ ሁኔታው እጅግ አስቸጋሪ መሆኑ መምህራን የገቢያቸው ነገርና የኑሯቸው ሁኔታ እንዲያሳስባቸው አድርጓል። በሌላ በኩል ደግሞ በመንግስት በኩል ስርዓተ ትምህርትን ጨምሮ የተለያዩ ጉዳዮች ላይ የሚደረጉ ውሳኔዎች በመምህርነት ሙያ ላይ ያሉ ሰዎችን በፍጹም እያስደሰቱ አይደለም። እውነት ለመናገር የመምህራን ክብር በተለያየ ምክንያት ዝቅ ያለ መሆኑና የኑሮ ውድነቱ ከሌሎች ችግሮች ጋር ተዳምሮ የትምህርት ጥራት እንዲሁም ተረካቢ ትውልድ የማፍራት ጉዳይ ላይ በቀጥታም ይሁን በተዘዋዋሪ ተጽዕኖ ማሳደሩ እንደማይቀር ግልጽ ነው። እስኪ አሁን ደግሞ መምህርነትና ዙፋኑን በተመለከተ ትንሽ ልበላችሁ። ምን ያክሎቻችሁ እንደሰማችሁኝና እንደምታውቁ እርግጠኛ ባልሆንም በዚህ ቻናል የመጀመሪያ ቪዲዮ ላይ እንደገለጽኩላችሁ እኔም መምህር ነኝ። የመምህርነት ሙያዬን ሀ ብዬ የተቀላቀልኩት በ2006 ዓ.ም. በሁለተኛ ደረጃ መምህርነት ነበር። በሰሜን ሸዋ ዞን አሳግርት ወረዳ የጊናገር ሁለተኛ ደረጃና መሰናዶ ትምህርት ቤት የመጀመሪያው የመምህርነት ሙያዬን የጀመርኩበት ትምህርት ቤት ነበር። በዚህ ትምህርት ቤት ለ2 ዓመታት ካስተማርኩ በኋላ ወደ ሀገረ ማርያም ከሰም ወረዳ በመዛወር በሾላ ገበያ ሁለተኛ ደረጃና መሰናዶ ትምህርት ቤት ለአጭር ወራት ካስተማርኩ በኋላ ቡሌ ሆራ ዩኒቨርሲቲ ባወጣው የመምህራን ቅጥር ላይ በመወዳደር ከ2008 ዓ.ም. ጀምሮ እስከ 2009 መጨረሻ ድረስ አስተምሬያለሁ። ከ2009 ዓ.ም. መጨረሻ ጀምሮ ደግሞ ወደ ወልቂጤ ዩኒቨርሲቲ በመዛወር በመምህርነት እያገለገልኩ እገኛለሁ። እንግዲህ በትንሹ ለ9 ዓመታት ያክል እያስተማርኩ እገኛለሁ። በእነዚህ የመምህርነት ዓመታት ውስጥ ሙያውን በመውደድና በከፍተኛ ተነሳሽነት እየከወንኩ የቆየው ቢሆንም አሁን ላይ ግን ነገሮች በተቃራኒው እየሆኑ ይገኛሉ። ለእኔ ወደ መምህርነት ሙያ መግባት ከልጅነት ጀምሮ በውስጥ የነበረ ህልሜ ነው። እንደ አንድ መምህር ተማሪዎች ትልቅ ደረጃ ሲደርሱ ማየት በእጅጉ ደስ ያሰኘኛል። በመምህርነት ሙያ ላይ የሚስተዋለው ጫናና ጉዳት በዋናነት ቢኖርም ሙያው የሚፈልገውን ዋጋ በመክፈል በቁጭትና በከፍተኛ ወኔ ሳስተምር ቆይቻለሁ። በጎንዮሽ የምሰራው ሌላ ስራ ባይኖረኝም መምህርነት የምወደው ሙያ በመሆኑ እስከ ዛሬ ድረስ ከሙያው አልተለየሁም። ነገር ግን ልክ አንዳንድ አካላት እንደሚሉትና አንዳንድ መምህራንም ጭምር እንደሚሉት መምህርነት ሻማ ነው፣ ለሌሎች በርቶ ብርሃን መሆን ነው የሚለውን አባባል በፍጹም የምቀበለው አይደለም። አንዳንድ መምህራን አሉ እንዲህ የሚሉ፣ ከመምህርነት ውጭ የተሻለ ስራ ቢኖረኝም መምህርነት የምተወው ሙያ አይደለም ይላሉ። እንደዚህ አይነት መምህራን በሁለት ስለት እየቆረጡ ለመኖር እድሉ የገጠማቸውና ችግር ያልገረፋቸው በለሳሞች ናቸው። ተጨማሪ ስራ የመስራት እድል ባይኖራቸውና የዘመኑ ኑሮ ውድነት የገረፋቸው ቢሆኑ ኖሮ እውነት እንደዚህ ብለው ይታበዩ ነበሩ የሚለው ጉዳይ አጠያያቂ ነው። እኔ በበኩሌ እንደዚህ ብዬ ልኮፈስም ሆነ ልታበይ አልችልም። ምክንያቱም ይህን አይነቱ አባባል ከአንጀት ሳይሆን ከአንገት በላይ ስለሚመስለኝ ነው። ደግሞም ወደ እውነታው ከመጣን አይቀር በእውነት የትኛው መምህር ነው ለስጋው መኖርን ትቶ ለነፍስያው ይህንን ሁሉ ዋጋ የሚከፍለው? ልብ በሉልኝ፣ እያወራሁ ያለሁት ስለ ዓለማዊ መምህር እንጂ የስጋቸውን ጉዳይ ትተው በምናኔና ፈጣሪን ለማገልገል ራሳቸውን አሳልፈው ስለሰጡት ወገኖች አይደለም። እና በየትኛው መስፈርት ነው የኔ ዘመን የመምህርነት ሙያ ልክ እንደ መናንያን ራስን ለመስዋዕትነት የምታዘጋጅበት ሙያ የሆነው? ወገን፣ መምህሩ የሚመራው ሕይወት የለውም? የሚያስተዳድረው ቤተሰብ የለውም? ለልጆቹ ለቤተሰቡ የሚያሻግረው ጥሪት ማፍራት አያስፈልገውም? የሚጦራቸው አቅመ ደካማ ቤተሰቦች የሉትም? ደሞዙስ ጥቅማ ጥቅሙስ እንዳትሉኝ። መምህሩ ለዚህች ሀገር ተተኪ ዜጋን የሚያፈራው በማስተማር ብቻ ነው የሚለውን የጅል ወግና ፈሊጥ እኔ በፍጹም ልስማማበትና ልቀበለው አልችልም። እኔ በዚህች ሀገር ውስጥ መምህርነትን በተመለከተ ከአንዳንድ አካላት የሚሰጠውን ጉንጭ አልፋ የማስተባበልና የመሸፋፈን አስተያየቶች ስሰማ በጣም ነው የሚያናድደኝ።
ከምንም በላይ ደግሞ አንዳንድ መምህራን ራሳቸውን ልክ እንደ ክርስቶስ ለማስተማርና በምድር ያሉ ፈተናዎች ሁሉ ለመቀበል ወደ ምድር የመጡ አድርገው አስተያየት ሲሰጡ ስሰማ እነሱ ናቸው ወይስ እኔ የተሳሳትኩት እያልኩ ሁሌ እብሰለሰላለሁ። አሁን አሁን የህይወት ሰልፏ በርትቶ ከኋለኞቹ ተርታ ስትሰድረኝ ነው መሰል የእኔ ሳይሆን የእነሱ ሀሳብ ልክ እንዳልሆነ በማመን መከራከር ጀምሬያለሁ። ደግሞም ልክ ነኝ። መምህሩ ልክ እንደ ማንኛውም ሰውና ባለሙያ የራሱ የሆነ የሚመራ ህይወት ያለው እንጂ ልክ አንዳንዶች እንደሚሉት እንደ ክርስቶስ የሆነ ልዩ አይደለም። እስኪ እውነቱን እናውራ ጎበዝ። እውነት እዚች ሀገር ላይ መንግስትም ሆነ ሴክተሩን የሚመራው መስሪያ ቤት ስለ ትምህርት ጥራትም ሆነ ተደራሽነት ሲደሰኩርም ሆነ ሲሰራ የመምህሩን ህይወት በወጉ ማሻሻሉ ይቅርና ለመደጎም እንኳን የረባ ስራ ሲሰራ ተስተውሎ ያውቃል? በእርግጥ አሁን አሁን አንደኛ ደረጃና ሁለተኛ ደረጃ መምህራንን የመኖሪያ ቤት ተጠቃሚ ለማድረግ የሚሰሩ ስራዎች እንዳሉ ይታወቃል። ተደራሽነቱና ወጥነቱ ላይ ጥያቄዎች ቢኖሩም ማለት ነው። ያው እኔ ከፍተኛ ትምህርት ተቋም መምህር እንደመሆኔ አሁን ላይ እንደ ዩኒቨርሲቲ መምህር በኑሮ ውድነቱ የተገረፈና በሀገሪቷ እየተገፋ ያለ መምህርና ሰራተኛ እንደሌለ እርግጠኛ ሆኜ መናገር እችላለሁ። የዩኒቨርሲቲ መምህራን የቤት መስሪያ ቦታ ተጠቃሚ የሚሆኑበት ወጥ የሆነ የአሰራር ስርዓት እስካሁን እንደ ሀገር አልተዘረጋም። ዩኒቨርሲቲዎች ለመምህራኖቻቸው የመኖሪያ ቤት ገንብተው ቢሰጡም በጣም ጥቂት ማለት ነው፣ ለመምህራን ዘላቂ መፍትሄ ሳይሆን ልክ እንደ ፓራሲታሞል ማስታገሻ አይነት መፍትሄ ነው። በዚህ መንገድ የመምህሩን ህመም ማከም አይቻልም። አሁን ላይ ለዩኒቨርሲቲ መምህር የሚከፈለው ደሞዝ እንዴትም ሆኖ ለልጆቹ ማሳደጊያ ወይም ለቤተሰቡ ማረፊያ የሚሆን የቤት መስሪያ ቦታ ሊያስገዛውና ቤት ሊያስገነባው አይችልም። አይደለም በራሱ ቤት ሊሰራ ይቅርና ለዚህ አገልግሎት የሚሆን የብድር አገልግሎት እንኳን ለማግኘት የሚያስችል ደሞዝ አይደለም የሚከፈለው። በእውነቱ ይሄ በጣም ያሳዝናል። ወዳጆቼ፣ ስለ መምህርነት አንዳንድ አካላትና ተቋማት ምን እንደሚሉ እስኪ እንመልከት። አሁንም ድረስ የኢትዮጵያ መምህራን ማህበርን በፕሬዝዳንትነት እየመሩ የሚገኙትና ማህበሩን ለረጅም ዓመታት የመሩት ዶክተር ዮሐንስ በንቲ ከአንድ የጋዜጣ አምድ ጋር ባደረጉት ቆይታ በንግግራቸውም የመምህርነት ሙያ የሰዎችን አእምሮ ለመቅረጽ እድል የሚሰጥ፣ ከራስ በላይ ለሌሎች የማሰብን ውስጣዊ ፍላጎትና መሰጠት ያለበት ሙያ ነው ሲሉ ያብራራሉ። ልብ በሉልኝ። በዚህ ንግግር ውስጥ ከተንጸባረቀው ሀሳብ ውስጥ መምህርነት የሰዎችን አእምሮ ለመቅረጽ እድል የሚሰጥ ውስጣዊ ፍላጎት የሚያስፈልገው ነው የሚለውን ሙሉ በሙሉ የማምንበት ሲሆን፣ በሌላ በኩል ግን ከራስ በላይ ለሌሎች ማሰብና መሰጠት ያለበት ነው የሚለውን የማልስማማበት ሀሳብ ነው። እዚህ ጋር ዶክተሩ መሰጠት ያለበት ሙያ ብለው ሲገልጹ ምን ማለት እንደፈለጉ ግልጽ ባይሆንም መሰጠትን ለሙያው ራስን አሳልፈ የምትሰጥበት ነው ማለታቸው ከሆነ በፍጹም ትክክል አይሆንም። ነገር ግን መምህርነት መክሊትህ ሊሆን ይገባል፣ ወደህና ፈልገህ የምትገባበት ሙያ ነው ለማለት የተጠቀሙበት አገላለጽ ከሆነ እስማማለሁ። የመምህራን ማህበሩ ፕሬዝዳንት በንግግራቸው መምህርነት እንዲህና እንዲህ አድርገህ አስተምር የሚል አዛዥ ናዛዥ የሌለበት፣ ለተማሪዎች ይሆናል ባሉት መንገድ እውቀትን የሚያቀብሉበት ዘርፍ ነው ሲሉ ገልጸዋል። ይህ እውነት ነው። መምህርነት የህሊና ስራ እንጂ ማንም እንዲህ አድርግ ወይም እንደዚህ አድርግ ስላለ ብቻ የሚሰራ ስራ አይደለም። ሁላችንም እንደምናውቀው የሰው ልጆች የማንነት ግንባታ በሚጀምርበት የልጅነት ዕድሜ ላይ ነገሮችን እንዲያገናዝቡ እንዲሁም ወደ ወጣትነት በሚያደርጉት ጉዞ ላይ ችግሮችን በራሳቸው እንዲፈቱና መረጃዎችን በአግባቡ እንዲጠቀሙ የሚያስችላቸውን ጥበብ የሚያስተምሩት መምህራን ናቸው። ይሁን እንጂ በሀገራችን ኢትዮጵያ መምህራን የሚገባቸውን ክብር ከተነፈጉ ዋል አደር ብሏል። የመምህርነት ሙያን በሚመለከት የዓለም ባንክ የዓለም የመምህርነትን ጉዳይ በሚመለከት በአንድ ወቅት በድረገጹ ላይ ይፋ ባደረገው መረጃ መሰረት ማስተማር በአንድ ጉዳይ ላይ ጽንሰ ሀሳብን የማቀበል ጉዳይ ብቻ እንዳልሆነ ይገልጻል። ይልቁንም በተማሪዎች ውስጥ ፈጠራ የታከለበት እሳቤ ማኖር፣ ተግባቦትና ትብብርን ማለማመድ፣ ለትምህርት ፍቅር መፍጠርና እንዴት ራሳቸውን መጠበቅና መቆጣጠር እንደሚችሉ ማሳወቅንም ያካትታል ሲል ያትታል። ታዲያ ይህን ያህል ከፍተኛ የኃላፊነት ዙፋን ላይ የሚገኘውን የመምህርነት ሙያ ሊከበር እንደሚገባም ሳያሳስብ አላለፈም። በሌላ በኩል ደግሞ ቢቢሲ የተባለው ታዋቂ የመገናኛ ብዙኃን ብሔራዊ የኢኮኖሚ እና ማህበራዊ ዘርፍ ጥናት ተቋምን አጣቅሶ ባወጣው ዘገባ በሁሉም ሀገራት ተገቢው ክብር ለመምህራን እንደማይሰጥ ይጠቅሳል። በኢሲያ ሀገራት ለመምህርነት የተሻለ ክብር እንደሚሰጥና ይህ መሆኑም በሂደቱ ውስጥ ምርጥ መምህራንንና የተሻሉ ዜጎች እንዲፈጠሩ ምክንያት ሆኗል ሲል ይገልጻል። በቻይና፣ ህንድና ከአፍሪካም በተለይም በጋና በርካታ ቁጥር ያላቸው ወላጆች ልጆቻቸው አስተማሪ እንዲሆኑ ይፈልጋሉ፣ ያበረታታሉ። ዋነኛ ምክንያቱም ለመምህራን የሚሰጠው ክብር ትርጉም ያለው እንጂ በእኛ ሀገር እንደሚሆነው በቃላት ሽንገላ የተዋበ ባለመሆኑ ነው። እነዚህ ሀገራት ለመምህርነት የተሻለ ቦታ የሰጡትና በሙያው ውስጥም ለመሳተፍ የተሻለ ፍላጎት ሊፈጠር የቻለበት ወሳኝ ምክንያት መኖሩን ልብ ይለዋል። ይኸውም ጭንቀት ያለባቸው ልክ እንደኛ ሀገር ጫማ መቀየሪያ እያጡና በተንሻፈፈ ቆዳ ጫማ ለዓመታት በተማሪዎቻቸው ፊት እየተሸማቀቁ እንደሚያስተምሩት fade ያደረገ ጃኬትና ሸሚዝ ለብሰው ዕለት ዕለት ክፍል የሚገቡ፣ በአጠቃላይ ለቤተሰቦቻቸውም ሆነ ለልጆቻቸው መሰረታዊ ፍላጎታቸውን ማሟላት ያልቻሉ መስኪኖች፣ ደስተኛ ያልሆኑና ድጋፍ ያላገኙ መምህራን ተማሪዎቻቸውን ቸል የማለትና በግዴለሽነት የመመልከታቸው ነገር በትምህርት ጥራቱ ላይ አሉታዊ ጫና የማሳደሩ ሚስጥር ስለተገለጸላቸው ነው። በዚህም ምክንያት ለመምህርነት ብሎም ለባለሙያዎቹ የሚሰጠው ክብር ጉዳይ እንደኛ ሀገር ቸል የተባለ አይደለም። አሁንም በሀገራችን የመምህርነትን ክብር በተመለከተ ብዙ የሚያከራክሩ ጉዳዮች መኖራቸው ግልጽ ቢሆንም ከላይ በተነሱ ሀሳቦች ላይ አብዛኞቹ ይስማማሉ። የትኛውም እድገትና ለውጥ የመምህርነትን ሙያ የሚተካ እንዳልሆነም በብዙዎች ይጠቀሳል። ለመምህርነት ቦታ የማይሰጥና ሙያውን የማያከብር ሕዝብ የትም ሊደርስ እንደማይችልም ይታወቃል። በዓለም ላይ ያደጉ ሀገራት ልዩነት መፍጠር የቻሉት በሳይንስና በምርምር ነው። ይህ ደግሞ በትምህርት የሚመጣ ነው። ስለዚህ የመምህርነት ሙያ ከምንም በላይ ወሳኝ ነው። የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ በአንድ ወቅት የመምህራን ጥቅምና ክፍያ ጉዳይ አንስተው የተናገሩት ለጉዳዩ የተሻለ አጽንኦት ከመስጠት ይልቅ የተለመደ ሀሳቡን የማድበስበስ ምላሽ እንደሆነ ይሰማኛል። ዶክተሩ የመምህርነት ሙያ ከጥቅምና ወቅታዊ ክፍያ ጋር እኩል ተደርጎ መታየት የለበትም፣ በዚህም ምክንያት ወድቋል የሚባለው ትክክል አይደለም ባይ ናቸው። እንደ እርሳቸው ገለጻ ቁሳዊውን ነገር ይምጣ ብሎ መታገል ይቻላል። የአቅም ጉዳይ ካልሆነ በቀር ለዚህ የሚሰስት ኢኮኖሚ መኖር የለበትም። እኛም የምንታገለው እሱ እንዲመጣ ነው ይላሉ። ስለዚህ በተቻለ መጠን ሙያው ሳቢና ጥሩ ተከፋይ እንዲሆን የአገር ኢኮኖሚ ጉዳይ ሆኖ በሚገባ መክፈል ባይቻል እንኳን ሌሎች በርካታ የማበረታቻ ስልቶች አሉ። እናም እነዛ በጥናት ተለይተው የተተገበሩ ሙያው ተመራጭና ተፈላጊ እንዲሆን ማድረግ የእኛ ሙያ ማህበር፣ የመንግስትና የማህበረሰቡ አጠቃላይ ኃላፊነት ነው ሲሉም ተደምጠዋል። እኔ እንደ አንድ የዚህች ሀገር ዜጋና እንደ መምህርም ጭምር የፕሬዝዳንቱ ገለጻን ወደ ተግባር ለመቀየር እየተሄደበት ያለው ርቀት አጥጋቢ ነው ብዬ አላምንም። እኔ በአጽንኦት ልናገር የምፈልገው ነገር ቢኖር መምህርነትን ዝቅ ማድረግ ሲጀመር ያኔ እንደ ሀገር የውድቀትን መንገድ እንደመረጥን መገንዘብ ይኖርብናል የሚለውን ነው። አሁን ያለንበትና እየገጠሙን ያሉት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች መንስኤ በአንድም ሆነ በሌላ በኩል ከትምህርት ስርዓታችንና ለመምህራን እየተሰጠ ካለው ዝቅ ያለ ቦታ ጋር የተያያዙ መሆናቸውን ማንኛውም ጤናማ አእምሮ ያለው ሰው የሚገነዘበው ነው ብዬ አምናለሁ። ለእነዚህ ችግሮቻችንን መፍትሄው ትምህርት መሆኑ ሳይታለም የተፈታ ሀቅ ነው። ይህ በእንዲህ እንዳለ ታዲያ ከደሞዝ ጉዳይ፣ ከማበረታቻና ከመዋቅር ጉዳዮች በተጨማሪ የመምህርነትን ክብር ዝቅ ያደረጉ ሌሎች ምክንያቶች እንዳሉ የተለያዩ ሰዎች ይገልጻሉ። በማህበረሰቡም ውስጥ በተለያየ መንገድ ሲገለጽ የነበረው የመምህርነት ክብር በቦታው እንደሌለ የሚናገሩ ጥቂት አይደሉም። ይህ እንግዲህ በራሱ ጥናት የሚያስፈልገው ርዕሰ ጉዳይ ቢሆንም ማህበረሰቡ ለመምህራንና ለሙያው የሚሰጠው ክብር እንደቀነሰና ይህም በማህበረሰቡ ውስጥ በጉልህ የሚስተዋል እንደሆነ መጥቀስ ይቻላል። እስኪ አሁን ደግሞ የመምህራን ቅሬታዎችና ነባራዊ ሁኔታዎችን እንመልከት። መቼም በሀገራችን ኢትዮጵያ መምህር ሆኖ፣ በተለይም የዩኒቨርሲቲ መምህር ሆኖ ምንም ቅሬታ የሌለው መምህር ይኖራል ብዬ ባላምንም፣ አፋቸውን ሞልተው መምህራን ከሚያቀርቧቸው ቅሬታዎች በተቃራኒው በመቆም ሲደሰኩሩና ሲያሽቃብጡ የነበሩ መምህራን እንዳሉ ይታወሳል። ለእነዚህ መምህራን ምንም ማለት ባልፈልግም ስራቸው ያውጣቸው ብዬ አልፋቸዋለሁ። ከቅርብ ዓመታት ወዲህ የመምህራን ጉዳይ በተለያዩ መገናኛ ብዙኃን ሲዘገብ እንደነበር የሚታወስ ጉዳይ ነው። የዩኒቨርሲቲ መምህራን ደመወዝ አነስተኛ መሆንና ሌሎችም ተያያዥ ችግሮች መበራከት ምክንያት ስራ የማቆም አድማ አድርገው የነበረበት ጊዜም ማስታወስ እንችላለን። እንደ ማሳያነትም የዩኒቨርሲቲ መምህራን ሐምሌ 27 ቀን 2014 ዓ.ም ለኢፌዴሪ ትምህርት ሚኒስቴር፣ ለሕዝብ ተወካዮች ምክር ቤት፣ ለመንግስት ቋሚ ተጠሪ ኮሚቴ እንዲሁም ለማህበራዊና ሰው ሀብት ልማት ቋሚ ኮሚቴ ለሲቪል ሰርቪስ ኮሚሽንና ለመምህራን ማህበር ይድረስልን ብለው ደብዳቤ አስገብተውም ነበር። በዚህ የአስተዳደር በደልን በሚመለከተው ደብዳቤ መምህራኑ ተልዕኳቸውን በአግባቡ ለመፈጸም የኢኮኖሚና ማህበራዊ ጫና ውስጥ ያስገቧቸውንና ከደሞዝና ከሌሎች ተያያዥ ጉዳዮች አንጻር እየደረሱባቸው ያሉ አስተዳደራዊ በደሎች እንዲቀረፉላቸው አቤት ማለታቸውን እናስታውሳለን። በወቅቱም ከሚመለከታቸው አካላት ጋር ውይይት በማድረግ በአጭር ጊዜ መፍትሄ እንደሚሰጥ ተነግሯቸው እንደነበርም ይታወሳል። በወቅቱ በአጭር ጊዜ ውስጥ ምላሽ ያገኛሉ ከተባሉት ጉዳዮች መካከል አንዱ የነበረው የደረጃ ማስተካከያ ሲሆን ይህንንም የሚያግዝ ጥናት መደረጉ የሚታወቅ ነው። ነገር ግን በኋላ ላይ የዚህ ጥናት አካል ያልነበረና በመምህራን የኑሮ ሁኔታ እንዲሁም የስራ ተነሳሽነት ላይ ምንም አይነት መሰረታዊ ለውጥ የማያመጣ ውሳኔ በትምህርት ሚኒስቴር በኩል መሰጠቱን እናስታውሳለን። ይህንንም መሰረት አድርጎ የስራ ደረጃ ማሻሻያ፣ የመምህራን የቤት አበል፣ ፍትሐዊ የደሞዝ ልዩነት፣ የረዳት ፕሮፌሰር የአካዳሚክ ማዕረግ ተፈላጊ ችሎታ፣ የአካዳሚክ ቴክኒክ ረዳቶች ዝቅተኛ ተፈላጊ የትምህርት ደረጃና የመሳሰሉት ጉዳዮች ላይ ቅሬታና ጥያቄዎች ቀርበው ነበር። የሚመለከተው አካልም ለእነዚህ ጥያቄዎች ምላሽ ይሰጣል ተብሎ በተስፋ ተጠብቆ ነበር። ያው ላም አለኝ በሰማይ ሆኖ ቀረ እንጂ። ከላይ የተነሱት ቅሬታዎች በፍጥነት አለመስተካከላቸውና ምላሽ ያገኛሉ ተብሎ ሲጠበቅም የተሰጠው ምላሽ በፍጹም ተገቢነት የጎደለው እንደነበር ይታወሳል። ይህም በመንግስት በኩልም ሆነ በሚመለከተው ሚኒስቴር መስሪያ ቤት በኩል ለሙያው የሚሰጠው ክብር ዝቅ ያለ መሆኑን ያሳያል። በወቅቱም በተሰጠው ምላሽ የረኩ ጥቂት ቢኖሩም እነማን እንደሆኑ መረዳት ከባድ አይደለም። እንግዲህ ለሙያው በዚህ መጠን ቸልተኝነት ማሳየት ውጤቱ ምን ሊሆን እንደሚችል መረዳት አይከብድም። ይህ ሁኔታ በትምህርት ጥራት ላይ ከፍተኛ ተጽዕኖ እንደሚኖረውና የሙያተኛ ፍልሰትን በማስከተል አቅም ያላቸው መምህራን ከዘርፉ እንዲወጡ እንደሚያደርግ ግልጽ ነው። እኔ ከማስተምርበት ዩኒቨርሲቲ እንኳን ከዚህ ክስተት በኋላ ከመምህርነት ሙያ ወጥተው ወደ ሌላ ዘርፍ የገቡ መምህራን በቁጥር ብዙ ናቸው። ምናልባትም ለዚህ ነገር ሳወራ ይህንን ጉዳይ ከሀገሪቱ ሁኔታ ጋር በማያያዝ ለማዳፈን የሚጥሩ አካላት እንዳሉ ግልጽ ነው። ነገር ግን መምህራን ይህንን ጉዳይ ሲያነሱ የሀገሪቱ ጉዳይ ሳይገዳቸው ቀርቶ ሳይሆን ያሉበት የኑሮ ሁኔታ የመማር ማስተማር ስራውን በአግባቡ ለመከወን ስላልፈቀደላቸው ነው። በተጨማሪም መምህራን ያነሱት ጉዳይ የሚገባውን ያህል ትኩረት እንዳላገኘ በመንግስት ከሚወሰኑ ውሳኔዎች በግልጽ መረዳት ይቻላል። ለምሳሌ በዚህ ከባድ የኑሮ ሁኔታ ውስጥ የ750 ብር ደሞዝ ጭማሪ ማድረግ ለይስሙላ ካልሆነ በስተቀር የመምህራንን ኑሮ በፍጹም ሊያግዝ የሚችል አልነበረም፣ አይደለምም። የዩኒቨርሲቲ መምህራን የስራ ማቆም አድማ ካደረጉ ጥቂት ሳምንታት በኋላ በብዙ ዩኒቨርሲቲዎች ውይይቶች ተደርገው የነበረ ቢሆንም አጀንዳቸው የመምህራኑ ችግር ላይ ያተኮሩ ባለመሆናቸው ውጤታማ ሊሆኑ አልቻሉም። ስለምን እንደተወያየን የሚያስታውስ ያስታውሰዋል። ከእነዚህ ስብሰባዎች ቀጥሎ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ዩኒቨርሲቲ ከተውጣጡ መምህራን ጋር ባደረጉት ስብሰባ ላይ ቃል የገቧቸው በርካታ ጉዳዮች እንደነበሩ ይታወሳል። ቃል ከተገቡት ውስጥ ግን ለመምህራኑ እዚህ ግቢ የማትባል የቤት አበል ጭማሪ በስተቀር አንዱም አልተተገበረም። እኛም መምህራን ችግራችንን ተላምደን እስካሁን ድረስ ዝም ጭጭ ብለን አለን። ለወደፊቱስ ምን ይሁን ትላላችሁ? እኔ በበኩሌ ይህ የትምህርት ጥራት ያሳስበኛል የሚለው መንግስትና ትምህርት ሚኒስቴር የመምህራንን ጥያቄና ችግሮች በአግባቡ በተቻለ አቅምና መጠን እንዲሁም ፍጥነት ሊያስተናግድ እንደሚገባ አምናለሁ። አሁን ላይ ምንም እንኳን መምህራን የተለያዩ መንገዶችን ተጠቅመው ቅሬታቸውን እያሰሙ ባይሆንም ደልቷቸው ሳይሆን ምላሽ ማጣታቸው አሳዝኗቸው ምናልባትም በጉጉት የተሻለ ቀን ይመጣል ብለው እየጠበቁ እንደሆነ ልብ ማለት ያስፈልጋል። ለሀገር የሚጠቅሙ ዜጎችን ለማፍራትና ተተኪ መምህራንንም ለማፍራት ይቻል ዘንድ ለሙያውና ለባለሙያዎቹ ተገቢ ትኩረት ሊሰጥ ይገባል። በመጨረሻም ደካማ ማስተማር ወይም ደግሞ የትምህርት ጥራት መጓደል የምን ውጤት ነው ከተባለ የመምህራን ጥፋትን ብቻ እንደ ምክንያት ማንሳት በፍጹም ስህተት እንደሆነ ልብ ልንል ይገባናል። የዓለም ባንክ በዚህ ጉዳይ ላይ ተመሳሳይ አቋም ያለው ሲሆን ይልቁንም በፖሊሲ ደረጃ የተዘረጉ ስርዓቶች በአግባቡና በስርዓት መምህራንን መመልመልና ማዘጋጀት፣ መደገፍ፣ ማስተዳደርና ማበረታታት የሚችሉ ባለመሆናቸው የሚፈጠር ችግር መሆኑን ይገልጻል። እንደ መውጫ እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ በተሰኘ መጽሐፋቸው አፄ ኃይለሥላሴ ቤተ መንግስታቸውን ለትምህርት ቤትነት መስጠታቸውን በጠቀሱበት ምዕራፍ እንዲህ ይላሉ። የኢትዮጵያ ሕዝብ ከታሪካዊ ዕድሉ ለመድረስና ከዛሬው የሚበልጠውን የነገውን ትልቅነት በእጁ ለማድረግ በትምህርት እየተመራ ወደፊት ይጓዛል። ከዚህ ዓላማው ከሚያደርሱት መሳሪያዎች አንደኛው ትምህርት ነው፣ ሁለተኛውም ትምህርት ነው፣ ሶስተኛውም ትምህርት ነው ይላል። ውድ ቤተሰቦቼ፣ ስለምትከታተሉኝ እያመሰገንኩ ይቺ የኔን የመምህሩን ብሶትና ሕመም የምትገልጽ ወግ ከወደዳችኋት ወይም ልባችሁን ከነካቻችሁ ለሌሎች ትዳረስ ዘንድ share ያድርጓት። ሀሳብ አስተያየት ካሎት በ comment ቢያሳውቁኝ በደስታ እቀበላለሁ። ክበሩልኝ። ሀገራችንን ሰላም ያደርግልን። አመሰግናለሁ።